የኮሜዲያን ወግ እንግዳ ይዤላችሁ ቀርቤያለሁ። የዛሬ ኮሜዲያን ወግ እንግዳዬ ደግሞ
እንግዳ አድርገህ ያቀረብከኝ ያው እንደ መድኃኒት expire date አልተጻፈልንም እንጂ expire date በደረሰ ጊዜ ነው።
የድመት አፍንጫ መመለጥ ምንድን ነው? ገጠመኝህ ነው ምንድን ነው እሱ?
የድመት አፍንጫ መመለጥ ታሪክ ብዬ ደግሞ ብሰራ አንተ ነገ የሰው መመለጥንም ታወራ ይሆናል ብለው ፈራው።
ምን ይሉ? የአባባ ጠርዝ ነህ እና ፓይለት ውስጥ ደግሞ ምንድን ነው ገጠመኝህ?
በር ሊዘጋ ሲል የድሮ አውቶቡስ አይ አሉ እማሆይ ትክክሏ፣ አታስፈሱብን፣
አዎ፣ የሚለው ነገር። አታስፈሱብን፣
አታስፈሱብን፣ የሰው መቼ አነሰን። አልሰሙም እንዴ? ከህንድ ወደ ፓኪስታን ይበር የነበረ አይሮፕላን ተጠልፎ ኢንዶኔዥያ ላይ እንዳረፈ እኔን እስከ 31 ቁጥር ወደ 60 ቁጥር ሄድ ቢሉኝስ ብዬ ነው ሽጉጥ ይዤ የምሄደው። እንዳይጠለፉ እኮ ነው። የድሮ አውቶቡስ መስታወት እንዴት መሰለህ? ቃ ቃ አድርገህ ታወርደዋለህ። ገባ? ወደ ጎን ሳይሆን ቃ ቃ ይወርዳል።
ወደ ታች ነው። እሺ።
ቃ ቃ አድርጎ ይወርድልህና ሱሪውን ዝቅ አድርጎ ብቅ አይልም። ደረቅ ካካ ብቅ አይልም።
ሰላም ሰላም፣ ጤና ይስጥልን ተመልካቾቻችን፣ እንደምን ከርማችኋል? ሳምንቱ እንዴት አለፈ? ሰላማችሁን በያላችሁበት ያብዛላችሁ። ሀገራችን ኢትዮጵያ ፈጣሪ ይጠብቅልን፣ ሕዝቦቿን ይባርክልን እላለሁ። እንግዲህ ተመልካቾቼ ዛሬም እንደተለመደው እንግዲህ የኮሜዲያን ወግ እንግዳ ይዤላችሁ ቀርቤያለሁ። የዛሬ ኮሜዲያን ወግ እንግዳዬ ደግሞ ባለብዙ ዘርፍ ነው። ድርሰት ይደርሳል፣ ግጥምና ዜማ ይጽፋል፣ ስዕል ይሞክራል፣ ወግ አዋቂ ነው። እንግዲህ ደግሞ እንግዳዬን ይዤው ስመጣ ደግሞ የበለጠ ከሱ ጋር እየተጨዋወትን እንግዲህ እስከ መጨረሻው ሰዓት አብረን እንቆያለን። ተመልካቾቼ ከደቂቃ በኋላ ተመልሼ እመጣለሁ። እሺ ተመልካቾቼ ከእንግዳዬ ጋር ተመልሼ መጥቻለሁ። እንግዲህ የዛሬ እንግዳዬ እንደነገርኳችሁ የባለ ብዙ ዘርፍ ሙያተኛ ነው። ጥሪዬን አክብረህ እዚህ ድረስ ስለመጣ የኮሜዲያን ወግ እንግዳ ስለሆንክልን በእኔም በእኛ ቴሌቪዥንም ስም ከልብ አመሰግናለሁ ተፍዬ።
አመሰግናለሁ ወንድዬ። በእርግጥ ዛሬ እንግዳ አድርገህ ያቀረብከኝ ያው እንደ መድኃኒት expire date አልተጻፈልንም እንጂ expire date በደረሰ ጊዜ ነው የመጣው።
ማለት
ስሜም ተፈሪ አበበ ይባላል።
እሺ።
ግጥሞች እጽፋለሁ፣ ኮሜዲዎች እጽፋለሁ፣ አንዳንድ የቆዳ ስራዎችንም ሞክራለሁ።
ስዕሎችን።
ስዕሎችን ሞክራለሁ።
አዎ።
ይኸው ነው እንግዲህ።
ተፍዬ ከሙያተኝ እዚህ ላይ ብዙ ሙያ እንዳለ ተናግረሃል። እኔ ደግሞ አንድ ወይንም ሰምተው ወይ ብለው ካላወቁ አላውቅም፣ ድምፅህ ራሱ እኮ golden sound የሚሉት ለማስታወቂያ ይሆናል። በቃ የመድረክ ድምፅ ነው ያለ። ይሄ ምንድን ነው grace ያለው አለ አይደለም የሚባለው?
ስንት ካራት፣ ስንት ካራት golden ድምፁ ስንት ካራቱ ነው? 24ቱ ነው?
አራቱ ነው። አራቱ።
እንደዛ ከሆነ
አዎ። እና ድምፅህ ራሱ ውበት አለው ለማስታወቂያ ቢሆን እላለሁ።
አዎ፣ አንዳንድ ሰዎች እኔ አይታወቀኝም። አንዳንድ ሰዎች ይሉሃል። እኔ ግን ምንም nature ስለሆነ ለእኔ ምንም አይሰማኝም።
ማስታወቂያ ላይ ግን እንደዚህ ወፈር ያለ ድምፅ ሰምተህ አታውቅም? እንዳንተ አይነት?
ማስተር ተምሬ ነበር ካሜራ። እዛ መመረቂያ ስራዬን በምሰራበት ጊዜ ማስታወቂያውን እኔ ነበርኩ የሰራሁት።
እና ታዲያ ልክ
ድምፅ ጥሩ ነው ይሉኛል። እኔ ድምፄን የማውቀው ሚስቴን እወድሻለሁ፣ ጓደኛዬ እንዴት ነህ ለማለት እንጂ ሌላ ምንም የምጠቀምበት ነገር የለም።
ለዚህ ነገር
ይሄ ነው ወንድዬ።
እሺ ተፍዬ፣ እንግዲህ ይሄ የኮሜዲያን ወግ እንግዲህ ፕሮግራማችን ተመልካቾቻችንን ስላለፈው ጨዋታ ስለ ገጠመኞቻችን እያወራን ዘና የምንልበት ፕሮግራም ነው። እንደዚህ ደግሞ እንዳንተ የሙያው ባለቤት ሆነው ደግሞ ከመድረክ ራቅ ያሉ ሰዎችን ፈልገን የምናመጣበት ነው። ደግሞ ፈልገንም ደግሞ እንትን ባንል እነዚህ የእኛም ጓደኞች አሉ የኮሜዲያን እንትን ውስጥ ያሉ፣ ሙያ ውስጥ ያሉ፣ እነሱንም አቅርበን ከህዝባችን ጋር የምንገናኝበትና ይህን ፕሮግራም ከህዝብ ጋር የምንጫወትበት ነው። እንግዲህ ዛሬ እንግዲህ የሆነ ስለመጣ ከልብ አመሰግናለሁ። እስኪ ከገጠመኝ ከጨዋታ እንጀምራ፣ እንግዲህ በፈገግታ እንጀምር።
በእርግጥ እኔ ብዙ ገጠመኝ ነው ያለኝ፣ ግን ልረሳው ሁሌ በውስጥ ያለው ነገር በፊት በደርግ ጊዜ አንድ ገጠመኝ ነበረ። ከጓደኞቼ ጋር እናመሻለን። በምናመሽበት ጊዜ ያኔ ሰዓት እላፊ የሚባል አለ። በ6 ሰዓት ወደ ቤት መግባት አለብን እና ከመግባታችን በፊት አራት አምስት ከሆነን አንዳንድ ብር እናዋጣለን።
ለማ ለፖሊስ?
ለፖሊስ ሳይሆን ከቡና ቤት ወጥተን ወደ ቤት በምንሄድበት ጊዜ ቀበሌ አለ፣ አብዮት ጠባቂ የሚባል አለ። እነሱ ስለሚጠብቁን ያችን አንዳንድ ብር እናዋጣና 5 ብርም ትሆናለች ይዘን እንሄዳለን። ልክ ቀበሌው ጋር ስንደርስ ጋሽ አስራትና ጋሽ ገብረየስ ይባላሉ።
ጥበቃዎች
ይላሉ። አዎ ቁም ይለዋል። በዚህ ሰዓት የምትሄደው እንግዲህ ከቡና ቤቱ የወጣ ነው ለስድስት አምስት ጉዳይ ነው። ቀበሌው ጋር ስንደርስ 6 ሰዓት ነው። ለመሆኑ በዚህ ሰዓት የምትሄዱት የይለፍ ወረቀት አላችሁ ወይ ይሉናል። አዎ አለን። አቶ አስራት እንደደቀኑ ገብረየስን ሂድ የይለፍ ወረቀቱን ሂድ ጠይቅ ሲለው ይመጣና 5 ብሩን ስንሰጥ ያይና በመብራት አላቸው አሳልፏቸው ይላል። በእንዲህ ሁኔታ እንዳለን አንድ ጊዜ ለጓደኛችን አንዳንድ ብር አዋጣን እና ሰጠነው። ያው የተለመደው 5 ብር ነው።
የተለመደው 5 ብር አዎ።
በቀኝ ኪሱ ይዞ በዛ በቀበሌ ጋር ስናለፍ እንደተለመደው ቁም፣ በዚህ ሰዓት የምታልፉት የፍቃድ ወረቀት አላችሁ፣ የይለፍ ወረቀት አለ ሲል አዎ አለን። ሂድ አስራቴ ብሎ ሲመጣ ያ ልጅ በቀኝ ኪሱ 5 ብሩን አስቀምጦ ለካ በግራ ኪሱ የደበቀው 50 ብር ነበር። ያን 50 ብር አውጥቶ ይሰጣቸዋል። አብዮት ጠባቂው 50 ብሩን ሲያዩ ገብረየስ የዛሬው የይለፍ ወረቀት ቤት ድረስ አድርሶ የሚል ነው፣ ና ውረድና ቀበሌውን ዘግተው ቤታችን ድረስ። እማረሳው ገጠመኝ ይሄ ነው። በጣም ትልቁ ገጠመኝ።
እቤታችሁ አድርስ የሚል ነው።
አደራው የዛሬው የይለፍ ወረቀት ቤት አድርሶ።
በጣም የሚገርም ገጠመኝ ነው። እኔ ባለፈው አሁን ከነበረው መንግስት በፊት እነሱ የገቡ ጊዜ ወያኔ የገባ ጊዜ አስታውሳለሁ። ሰዎች ናቸው የነገሩኝና ሰዓት እላፊም ነበረ። በእነሱም ሰዓት እላፊ ነበርና 4 ኪሎ ጋር ሲደርስ ነው አሉ ሰውየው። መታወቂያ ሲሉት ያው ድንጋጤም አለ አይደለ፣ ያልተለመደ ነገር አንድ ሰዓት ነበር መሰለኝ። ላጥ አድርጎ 10 ብር ያሳያቸዋል። ከዛ እንዲያየና ጥበቃው ለመሶብ አፍሪካ ነው እንዴ የምትሰራው አለው።
የምትሰፋውን አይቶ።
አዎ እዛ ነው። ደንግጧል። ልጁም ሲያው 10 ብር ነው። ምን ይበለው? አዎ መሶብ ፋብሪካ ነው የምሰራ። ዋይ ለድመቱና እዚህ ለአሞራው ኪሮሽና ስበዝ የሚያቀብሉ ናቸው እንዴ? አዎ ሲለው በቃ ሂድ አታምሽ ብሎ ያስገባው ጊዜ አለ አሉ።
እንዲህ አይነት ቀልድ ነበረ።
አዎ።
በጣም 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 እሱማ በዛን ጊዜ በጣም ቀልድ ነበር።
በምሽት ብዙ አይነት ነገሮች አሉ።
ይገርማል። ይሄ ቁጭ የሚባል ሲል ከታውቃለህ ሽንት ቤት
አዎ አዎ
እንግዲህ ቀልድ ነው መቼስ። በአጋጣሚ ያኔ በ83 የያዙ ጊዜ አዲስ አበባን ሲያዩ ይሄንን ሲልክ ያያሉ። እንዴ ይሄ ነገር ሲያዩ ትንሽ ውሃ አላት ከስር ይሄ ነገር ለበሶ መበጥበጫ አሪፍ ነው ይሉና ይበጠብጡበታል።
ከስር አዎ።
ከዛ የያዙትን የበሶ ዕቃ ማስቀመጫ ሲያጣ ሊያስቀምጥ ሲል ብረት አለች አይደል የምትሰራ ብረቷን ሳብ ሲያደርገው ያን ውሃውን በሶ እንዳለ ሲሄድ ዋ ይሄ ደርግ መበዝበዣ መሳሪያ አይደል እንዴ ብሎ እንደ ሌላ ብዙ ቀልዶች ነበሩ።
አዎ በጣም በጣም ብዙ ገጠመኞች ነበሩ። በጣም ደስ ይላል። እሺ የድመት አፍንጫ መመለጥ ምንድን ነው? ገጠመኝህ ነው ምንድን ነው እሱ?
ምን መሰለህ ወንዴ፣ እኔ ብዙ ጊዜ ኮሜዲ ስጽፍ create አድርጌ ነው የምጽፈው።
ለየት ያለ ስሞች።
አዎ create ራሴ ያን ነገር በማየት ለምን አልሰራም በማለት ነው የምሰራው። እና ሁል ጊዜ ድመት ስለምወድ የድመቷን አፍንጫ መላጣ ነው።
ቅዝቅዝ ይላል ደግሞ አዎ መላጣ ነው።
እቺ የተመለጠችበትን research ማድረግ አለብኝ ብዬ መመራመር ጀመርኩኝ። እንደ መሰለ የድመት ይሄን ቀልድ ቀደም ብዬ ላወራው ነበረ ስለ በ80ዎች ውስጥ በ90ዎች ውስጥ ላወራ ነበር።
ያኔ ነው የምታውቀው?
በፊት ከሰራሁት ቆይቻለሁ። እና የድመት አፍንጫ መመለጥ ታሪክ ብዬ ደግሞ ብሰራ አንተ ነገ የሰው መመለጥንም ታወራ ይሆናል ብለው ፈራው።
ምን ይሉ ያው ምንም ልትሰራ
አዎ፣ ለምን አዎ የምትሰራው ነገር ጥንቃቄ ያስፈልገዋል። የድመት አፍንጫ ድሮ ድመት እና አይጥ ከወንዝ ማዶና ከወንዝ ማዶ ነው የሚኖሩት።
መሀላቸው ወንዝ
ወንዝ አለ እና ድመቶች በቴክኖሎጂ በጣም የመነጠቁ ናቸው። ያኔ ፊታቸው ሙሉ ፀጉር ነው፣ እንዳሁኑ መላጣ የለም።
አፍንጫቸው
አፍንጫቸው ሙሉ ፀጉር ነው። በቃ ውሻም እኮ በፊት ፀጉር ነበረው። ከጊዜ በኋላ እህል ሲቀማሙ እኮ ነው ተበጫጭቀው ተበጫጭቀው አሁንም ውሻም መላጣ አለ።
መላጣ የሆኑት።
እና ድመቶች ድመት ሰፈር ከተማ ያለው ቀለበት መንገድ ፎቁ፣ እኔ እንደው ኮንዶሚኒየም ራሱ እኛ ጋር አሁን ተጀመረ እንጂ ድሮ ድመት ከተማ የተሰራ ነገር ነው። እና ድመቶች መርከብ በባህር እየቃኘ ድመት ከሩቅ ሳይ በአጉሊ መነጽር አይጦች ከጎሬ ጎሬ ከጎሬ ጎሬ ሲሮጡ አየ። ይህን ነገር ሄድና ቁጢጢ ለሚባል የድመቶች ዋናው ንጉሱ ቁጢጢ ነው ስሙ። አረ ቁጢጢ፣ ከወንዝ ማዶ እንዲህ እንዲህ አይጦች አሉ። እነዛ አይጦችን ለምን አናሰለጥናቸው? እኛም ለምግብ ይሆናሉ ሲል ቁጢጢ አይና ጥሩ በሉ ሂዱና ለአይጡ ንጉስ ለቁጢጢ ይሄን ስጦታ ስጡት ብሎ የፐርሺያ ምንጣፍ፣ ምስር፣ አገር ኩንታል ምስር ተይዞ ወደ አይጥ ከተማ። አይጦች ከሩቅ ሳይሆን መርከብ ሲመጣ አዩ። ያኔ እነሱ ምንም ስለሌላቸው መሳሪያቸው ሁሉ አፈሙጥሙጥ ጓንዴ፣ አፈድስት ጓንዴ ምናምን ነው ጠመንጃቸው። የድሮ አፈሙጥሙጥ ጓንዴ ታውቃለህ?
ምንድን ነው?
ረጅሙ አፈድስት ጓንዴ ተኩሰህ አግለህ የምትተኩስ።
አዎ፣ ተኩሰህ ታበርድና
ታበርድና ትተኩስ። የአይጦች መሳሪያ ያኔ ነው እንደዛ። አሁን ሳያዋቸው ድመቶቹ ደቅነው አዩ። አንዱ ድመት ነጭ ባንዲራ ያነሳና ያውለበልባል ሲል ተዋቸው ተዋቸው ብለው ድመቶች ይቀርባሉ። ውሪት ይወርድና አይ ቁጢጢን ፈልገ ነው ነበረ፣ አለቃችን ስጦታ ልኮለት ነው፣ ያን ስጦታ ልንሰጥ ነው ተብሎ ቤተ መንግስት ሄዱ። የአይጥ ቤተ መንግስት ያው ጎሬ ውስጥ ነው የተሰራችው፣ ምንም ነገር የለም። ሰጡት። ምንድን ነው የምትፈልጉት? አይ እኛ በቴክኖሎጂ ያደግን ስለሆነ እናንተ ሀገር ያለውን ነገር ልናስፋፋ ነው፣ ስሩ አላቸው። እየሰሩ አይጦች ምን አሉ? ሆስፒታል አቋቋሙ። ድመቶች ሆስፒታል አቋቁሙ። ወፈር ወፈር ያለ አይጥ ሲመጣ ለሕክምና refer እየተባለ ወደ ድመት ከተማ፣
ወደዛ
refer እየተባለ ወደ ድመት ከተማ በቀን ከ5ና 6 ሺህ በላይ አይጥ refer ይሄዳል።
አዎ፣ አይመለሱም።
አንድ ሪጢጢ የሚባል አይጥ አክስቱ፣ አጎቱ፣ ወንድሙ፣ እህቱ በሙሉ ሄዶ አልመጡ። ደብዳቤ አይጽፉ አልመጡ። ይህንንማ ጉድ ማየት አለብኝ ብሎ መርከብ ውስጥ ይደበቅና ጥግ ላይ ከበሽተኞች ጋር ይሄዳል። ያ መርከብ ድመት ከተማ እንደደረሰ ገና መርከቡ እንደተከፈተ ያዘው በለው በለው እየተባለ ያ ሁሉ አይጥ ይበላል። አየና ሪጢጢ ቀጥታ ይመጣና ሪጢጢ ለንጉሱ ለቁጢጢ ነገረው።
ሪጢጢ ነው ስሙ።
ቁጢጢ በሙሉ የሄዱት አይጦች ወንድሞቻችን፣ አክስት፣ አባት፣ ወንድም የለም በሙሉ አልቋል። እንዴት እንዲህ እንዲህ እየተደረገ ነው? በሉ እዚህ ከተማ ያለ ድመትን አጥፉ። ያኔውኑ ድመትን ሲያሯሩጡ ድመቶች ገባ ትንሽ ስልጣኔ ስላላቸው ሁሉም ጥግ ጥግ ይዙና ስልክ ወደ ድመት ከተማ ሀለው ሊወሩን ስለሆነ በአስቸኳይ ሚሳኤሉ ምኑም ያኔ መሳሪያቸው ሚሳኤላቸው ልዩ ነው።
አዎ፣ ቴክኖሎጂ ነው የነሱ።
መጥቶ ሁሉ ይመለሳል። ለሌላ ጊዜ ከፈለጉት አርፎ መጥቶ የሚመለስ ሚሳኤል ነው ያላቸው። የሚደንቅ።
ስራውን ሰርቶ ተመልሶ
ስራውን ሰርቶ እንደገና ወደ ድመት ከተማ። ዘመናዊ ነው።
ዘመናዊ ነው።
ዘመናዊ ነው። እዛ ላይ ይሄ መድፍ ይሄ ምን ከመርከብ ላይ ሲተኮስ ድመቶች አይጦች ይባንኑና ወደ ድሮ ምሽጋቸው።
አይጦች።
አይጦች ድመቶች ቢሯሯጡ ምንም አይጥ የለም። በቃ ምንም አይጥ ልናገኝ አልቻልንም ከተማው ላይ ተብሎ ሲጠብቁ አይጦቹ ጎሬ ውስጥ ሆነው ራባቸው። ምንም ቢሉ አልቻሉም። ስብሰባ ተደረገ ተብሎልህ መንደር አይጥ ተሰብስቦ ምንድን ነው የምናደርገው ሲባል አንዱ እጁን አወጣ። ይሄ በጣም ቀላል ነው አለ። ቀጥታ ቅጭል ቅጭል ለሚል እቺ ደውል የለችም ድመቶቹ አንገት ላይ ማሰር። ሊበላን ሲመጣ ቅጭል ቅጭል ሲል እኛም አውቀናል ጉድጓድ ምሰናል ብለው ሊገቡ አዳራሽ ሙሉ ጭብጨባ። ምንድን ነው? በቃ ቃጭል ሊታሰር ነው አሁን ወዲያ ያገኘን style ብሎ ሊወጡ ሲሉ ጄጢጥ የሚባለው አይጥ ጥግ ላይ ቁጭ ያሉ ሽማግሌ አረ ወዴት ነው የምትሄዱት ይላል። በቃ አንገቱ ላይ ቃጭል ሊታሰር። እሱማ ጥሩ ነው። ለመሆኑ አንገቱ ላይ የሚያስረው ቃጭሉ ማን ነው? እነ ቁጢጢ እነ ሲጢጢ እነ ሪጢጢ ሁሉም ሲል እኛም አውቀናል ጉድጓድ ምሰናል ብለን ጉድጓዳችን ውስጥ እንኖር ብለው አይጥና ድመት እንደዛ ተለያይቶ ይኖራሉ እላለሁ።
አዎ፣ እዛ ላይ ማን ያንጠልጥል?
ማን ያንጠልጥል?
እንዴ ደፋር እኮ ነው።
ማን ያንጠልጥል? ከዛ በኋላ አንድ አይጥ ወጣ ብሎ ሲሮጥ አንድ ድመት አየው። እየተከተለ ሄዶ ሊይዘው ሲል ጉድጓድ ውስጥ ገባ። ያ አይጥ ያ ድመት በደንብ ፕላስ መጥቶልህ ጉድጓድ ውስጥ አፍንጫውን ሲከት ለካ አይጥ ጎሬ ውስጥ የሚጠብቁ ሁለት ዘቦች አሉ። ጎራዴ ጥግ ጥግ ይዘው አፍንጫው እንደገባ ቀነጠሱት ጸጉሩን።
ጥግ ጥግ ይዘው። ያቺ ናት።
ከዛ ጊዜ ጀምሮ
ያ ድመት አፍንጫ መላጣው ነው
ይሄ ነው ጨዋታው እንግዲህ።
እሺ፣ በጣም አሪፍ ደስ ይላል። የአይጥና የድመት life ከዚህ ነው የመጣው።
ያው እኛ እኮ ስናያቸው አናውቅም። ምን ሆኖ
ምን ሆኖ የተላጠው ጸጉር ብቻ ነው ገላቸው። እንዴት ሆነ ጥፍራቸው?
በዚህ ላይ ደግሞ ትኩስ ቁስል እኮ ነው አሁንም እስቲ የድመት አፍንጫ ነው እንደ እውነት የምታየውም ካላችሁ የድመት አፍንጫ
ሁሌ ትኩስ። አዎ፣ ትኩረት ስለማንሰጠው። እሺ፣ የአባባ ጠርዝነህ እና ፓይለት ውስጥ ደግሞ ምንድን ነው ገጠመኝ?
እኔ አባባ ጠርዝነን በእውነት ስለ ያው ኢትዮጵያ የጀግና ሀገር ነች። ብዙ ነገር እሰማለህ።
ጠርዝነህ ግን ስም ነው?
ስም ነው ልነግርህ እኮ ነው።
እሺ ጠርዝነህ።
ያው ጀግኖች ይወደሳሉ በሩጫም በውጊያም በብዙ ነገር። አባባ ጠርዝነህ 41 ዓመት የአውቶቡስ ሹፌር ያገለገሉ፣ 18 ዓመት የሰፈሩን እድር የመሩ ታላቅ ሰው ናቸው። እኚህን ሰውዬ መቼስ ህዝቡ ማወቅ አለበት።
ሊከበሩም ይገባል።
በጣም የተከበሩ ሰው ናቸው።
ያለምንም ተቀናቃኝ።
ያለምንም ተቀናቃኝ የሰፈሩ ህዝብ ያከብራቸዋል። የአባባ ጠርዝነህ ቤት ወደኛ ሰፈር ሊገባ ሲል አስፋልት ዳር ነው ቤታቸው እና ከቆርቆሮ ግቢያቸው ውጭ ወንበር አዘጋጅተዋል። የእሳቸው ቢጤ አዛውንቶች ቁጭ ብለው የሚያወጉበት።
የሚያወጉበት።
እዛች ቁጭ ብለው ሲያወጉ የሰፈር ሰው ያልፋል፣ ያገድማል። አሮጊቶች ሲያዩ ሲያልፉ ሲያዩ አባባ ጠርዝነህ እንደምን ዋሉ እማሆይ ምናምን ያከብራሉ። አንዱም ባይንደር ይዞ የሚያልፍ ሲያዩ እንደምን ዋልክ አታውቁትም እንዴ? ቀበሌ እኮ ነው የሚሰራው፣ ትልቅ ሰው አካባቢያችንን የሚጠብቅ።
ቀበሌ ደግሞ ይሰራል ከተባለ በቃ
አዎ፣ ትንሽ አለፍ እንዳለ የት አባቱ ሌባ ምናምን ይላሉ። እዛው ወዲያው ነው እዚያው ሞግሰው እዚሁ ነው።
ወዲያው ይቦጭቃሉ።
ወጣቶቹም ዝቅ አድርገው ሱሪ ወዴት ነው? ወደ ግጦሽ ነው። ግጦሽ ማለት ያው ጫቱም ነው።
ጫት።
ማታ መስኖ ላይ እንገናኝ ይላሉ። ማታ ቅምቀማው ነው።
ቅምቀማው ነው። መስኖ።
እና አባባ ጠርዝነህ በጣም የሚገርም አውቶቡስ ሲነዱ በጣም ነው የሚያስደስቱት። አንዴ 31 ቁጥርን ሲነዱ አጋጣሚ ነበርኩኝ እኔ።
ውስጥ።
ውስጥ ነበርኩ። 31 ከለገሃር ተነስታ ጃልሜዳ።
ሽሮ ሜዳ።
ሽሮ ሜዳ።
ሽሮ ሜዳ።
እኔ እስጢፋኖስ ጋር እየጠበቅኩኝ የሰፈራቸው ሴትዮም አብረውኝ ይጠብቁ ነበረ። እማሆይ ትክክሏ ይባላሉ። እና በኋላ መስኮት ከፍለው እማሆይ ትክክሏ በፊት በር ይገባሉ። ሲገቡ አላዩዋቸውም አባባ ጠርዝነህ። ፊታቸውን አዙረው እማሆይ ትክክሏ አባባ ጠርዝነህ በጎን መስታወት አይተው ትስ ትስ በር ሊዘጋ ሲል የድሮ አውቶቡስ አይ አሉ እማሆይ ትክክሏ፣ አታስፈሱብን፣
አዎ፣ የሚለው ነገር። አታስፈሱብን።
አታስፈሱብን፣ የሰው መቼ አነሰን። ያ አባባ ጠርዝነህ እየነዱ ሴትዮዋን እያሉ ዞር ሲሉ አባባ ጠርዝነህ ናቸው። ወይ ጠርዝነህ አንተ ነህ እንዴ ሲሉ እየነዱ እያዩዋቸው እማሆይ ትክክሏ እርሶ ኖት? ከየት ነው የሚመጡት? እዚህ እስጢፋኖስ አስቀድሼ በእናንተ ጸሎት ነው ያለ ነው ተመስገን ብለው አባባ ጠርዝነህ በዛ ሰዓት ኮታቸውን አውልቀው ወንበር ላይ አድርገው በማህደር ሽጉጥ ይዘዋል። የማህደር አወቅከው?
አዎ፣ ዲሜን ማንገቻ ያለው።
ማንገቻ ያለው ሽጉጥ ይዘው እየነዱ እማሆይ ትክክል አየኋቸው። ጠርዝነህ ደግሞ ምን ሰማህና ነው ይህችን ሽጉጥ ያስካት አሏቸው። አይ እማሆይ ትክክሏ፣ እርሶ ከቤት ወደ ቤተ ክርስቲያን ከቤተ ክርስቲያን ወደ ቤት እንጂ ሰሞኑ ምን ዜና ሰምተው ያውቃሉ? ምን ተሰማ ደግሞ እንዴ? አልሰሙም እንዴ? ከህንድ ወደ ፓኪስታን ይበር የነበረ አይሮፕላን ተጠልፎ ኢንዶኔዥያ ላይ እንዳረፈ እኔን እስከ 31 ቁጥር ወደ 60 ቁጥር ሄድ ቢሉኝስ ብዬ ነው ሽጉጥ ይዤ የምነዳው። እንዳይጠለፉ እኮ ነው። እንዳይጠለፉ እየነዱ ይሄን ዳገቱን እልሃለሁ፣ የሂልተን ዳገትን ነድተው ቤተ መንግስት ጋር ሲታጠፉ አንዱ በጠዋቱ የገብርኤል ሰንበቴን ጠጥቶ ጠጥቶ ጠጥቶልህ ልክ ቤተ መንግስት ስትታጠፍ አንድ ፌርማታ አለች።
ሂልተን። አዎ፣ እንደ ዞርካ።
እንደ ዞር እዛ ጋር ይሳፈራል። ይሳፈርና ትንሽ እንደሄዱ ወደ ቤተ መንግስት በር ጋር ሹፌር ወደ ላይ ሌላይ ነው ሲል አባባ ጠርዝነ በመስታወት እያዩ ስማ፣ ይሄ ግርጌ ያለ ፕፖ አይደለም የመንግስት አውቶቡስ እንጂ ብሎ ይመልሱት። በጣም ኃይለኛ ሰው ናቸው። መብራት 4 ኪሎን አልፈው ልክ አደባባዩ ጋር የሰማዕታት
ትምህርት ሚኒስቴር ጋር ያለው።
ትምህርት ሚኒስቴር ጋር ያለው ሊደርሱ ሲሉ መኪና ግጭት ሆኗል። አውቶቡሱም ቆሟል። ያው ወደ ላይ ያለው ወደ ታች ሊለኝ ነው ሹፌር አይልም። ስላሴ ምን በደልኳችሁ? ይህን ሰውዬ በጠዋት ይላክብኛል። የኔ ወንድም ፌርማታ አልፎ ሚኒሊክ ትምህርት ቤት ጋር ሲደርስ ትወርዳለህ፣ ልጆቼን ላሳድግበት ይሉታል። አሉ አሉ አዎ ይልና አሳልፉኝ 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 ብሎ ሄዶልህ የድሮ አውቶቡስ መስታወት እንደመሰለ ቃ ቃ አድርገህ ታወርደዋለህ። ገባ እንዲህ ወደ ጎን ሳይሆን ቃ ቃ ይወርዳል።
ወደ ታች ነው።
ቃ ቃ አድርጎ ይወርድልህና ሱሪውን ዝቅ አድርጎ ብቅ አይልም። ደረቅ ካካ ብቅ አይልም። መንገድ አይለቀቅም። አባባ ጠርዝነ ብዙ ጊዜ አውቶቡስ ሹፌር ሊሄድ ሲል በጎን መስታወት ሲያዩ አንተ ጉንጭ ወፍራም ቶስካኖ ያዝከው ከባድ መኪና ከመጣ ይገጭሃል፣ ወደ ውስጥ ገባ። ጉንጭ መስሏቸዋል። እዛ እየነዱ ሄደው ሲያዩ በቃ ሮሮሮ ይህንንማ ሜዳ አልለቅም ብለው ቀጥታ እየረገጡ ሄደው አንበሳ ግቢ እንደደረሱ ቀጥ አድርገው መኪናቸውን ከፍተው ይወጡና አውቶቡሱን ክፈችልኝ ሲከፍቱለት ሰው ሲል ና ውረድ ሄዱና ለአንበሳ ጥበቃዎች አሉ አይደል? ይሄ ሰውዬ ስለማያገለግል ለአንበሳ ማደለቢያ ያደርጉት ብለው ሰጥተውት ሄዱ። አባባ ጠርዝነ እንደዚህ ያሉ አባባ ጠርዝነ አንድ ቀን ማታ የምንጠጣበት ቤት ይመጣሉ። እንደመጡ ጓደኞች አሉ እነ ጋሻ ላምረው ምናምን የሚባሉ አዎ።
የድሮ አባቶች።
ቁጭ ብለው እንደ ገና ጋሽ ጠርዝነ ከስራ እንደመጡ እንደምን ዋላችሁ ሲሉ ጠርዝነ ደህና መሸ ብለው ከቂጣቸውም ነቅነቅ ሳይሉ ያስገቧቸዋል። አባባ ጠርዝነም ይመጣሉ። እስቲ ስማቸው አንድ ጃምቦ ብሎ ይመጣላቸዋል። ጃምቦአቸውን ብድግ አድርገው በስመ አብ ወወልድ እንደ አመ ወይስ ማጸነ ብለው ነው የሚጠጡት። ይጠጡና እፎይ እንዳሉ እዛው ሰፈር ተወልዶ ያደገ ሕፃን ልጅ እኮ ነው ጳውሎስ የሚባል ካፕቴን ነው። አፍሪካ ውስጥ ገና ከተመረቀ አመቱ ምናምን ቢሆን ነው አፍሪካ ውስጥ ነው የሚሄደው። ይመጣ ገና እሱ ሲገባ ከቤት ውስጥ ያለ ህዝብ በሙሉ ኖር ብድግ ሲሉ ያልተነሱት አባባ ጠርዝነ ብቻ ናቸው። ደህና ዋልክ ካፕቴን ብለው አሳለፉት። ያው ካፕቴን ውስኪ ነው የሚጠጡት። ወደ ውስጥ ገባ። አባባ ጠርዝነ ትንሽ ቆዩና አላምረው በሪሁን እኔ ስገባ አንድ ከቂጡ የተንቀሳቀሰ የለም። ይሄ አንድ ፍሬ ህፃን ልጅ ለዛውም አፍሪካ ውስጥ የሚበር 30 ሰው ጭኖ ለሱ ቂጣ እንደው ከቂጣችሁ ተመልሳችሁ ብድግ ስትሉ አይ እነዚህ ሰዎች ዛሬ አኮበኮቡ ብዬ ነበረ፣ እንደ አይሮፕላኑ አኮበኮቡ ብዬ ነበር፣ ተገናኝተናል። እኔ አይደለሁ እንዴ እያንዳንድህን ከሳሪስ ካሳንቺስ፣ ከሽሮ ሜዳ በክተራ፣ ከቦሌ ጃልሜዳ እንደ ችቦ አቁሜ የምወስድህ እኔ ጠርዝና አይደለሁም ወይ? ለእኔ ምንም የሚነሳ የለም። ይኸው ነው ታሪኩ።
የእሳቸው ይበልጣል እኮ፣ እውነት እኮ ነው።
ትቀልዳለህ እንዴ? ቀኑን ሙሉ ሲያገዙ መጨረሻ ላይ ሊወጡ ሲሉ በሉ እንግዲህ ደህና አደሩ። ደግሞ ቀጥሎ መርከበኛ ሲመጣ ድራፍት ብርጭቆ ውስጥ ግቡ አሏቸው።
ለአውሮፕላን ካቆበቆቡ
ያኛው ካቆበቆቡ ለመርከበኛው ደግሞ ጠርዝነ ታሪክ ብዙ ነው።
ድራፍት ብርጭቆ ግቡ አሏቸው። ብዙ ታሪክ አላቸው። አዎ፣ በጣም በጣም። እሺ፣ እኔ የኢትዮጵያ የሚል ድርሰት ደርሰሃል? ሙዚቃ ነው ወይንስ ድራማ ነው? ፊልም?
ሙዚቃ ነው። ሙዚቃ ነው። ሙዚቃ ያው የሀገር ነገር አይለቅህም።
አዎ፣ ምንም ቢሆን።
ምንም ቢሆን ሀገር ሀገር ነች ኢትዮጵያ። እንዲሁ አንድ መዝሙር ሳይሆን በዘፈን ነው የሰራሁት። የስልጣኔ ምንጭ ቅድመ አክሱም ዘመን አበሻ ተብሎ ይዞ መጠሪያውን የሰው ዘረ መገኛ ምናምን የሚል ስራ ሰርቼ ነበር። እና ያው እነዛ ስራዎች አሉ፣ ብዙ ስራዎች እስካሁን ሳይሰሩ ቁጭ ዜማም አዎ ሞክራለሁ።
ግጥሙን ዜማውን ግጥም አንተ ነው የምትደርሰው? ድምጽ ትሞክራለህ?
በዚህ ድምጽ እንዴት ይሞከራል?
እንደው አይ ጓደኞች ይሞክራሉ እንዴ?
ባይሆን እንደ ጋሽ ውብሸት ፊሊፕስ ባትሪ ድንጋይ ለሁሉም አገልጋይ ምናምን ማለት አይሻልም? እንደዛ
ያው ዜማም ስለምትደርስ እንግዲህ የሚያውቁት ጓደኞች ናቸው። እንደዚህ።
አዎ፣
ድምፅም ዜማም ስለሚሰራ ባይዘፍንበትም፣ እሱ አይዘፍንበትም፣ ግን ድምፅ ይሞክራል።
ልክ ነህ። እኔ ዘፈን በደንብ የጀመርኩት መቼ መሰለ? በነ ንዋይ ጊዜ ነው። በነ ፀሐዬ ጊዜ። ቅጽል ስሜ ንዋይም ነበረ።
በእንድ ምን የእሱን ትሰራ ነበር?
እንዲሁ ስለምወደው ያኔ የጥቅምት አበባ ምናምን የወጣ ጊዜ በጣም በቃ ንዋይን አንደኛ ነበር ለእኔ። ያኔ ነው ወደ ሙዚቃውም የገባሁት። ከዛ ቴዲ አፍሮ ደግሞ ሲመጣ ሳይንሱን አሳየን። ይበልጥ
በነዋይ ጊዜ የነዋይንም አይነት ግጥም ምናምን ትሰራ ነበር።
By nature እኔ art ውስጥ ነኝ።
አዎ አውቃለሁ።
ጥበብ ውስጥ ነኝ። ግን ያው መቼስ ታውቃለህ መቼስ ጥበብ ውስጥ በጣም ጥንካሬ፣ በጣም ትዕግስት፣ በጣም ብዙ ነገር መቻል አለብህ።
ትዕግስት፣ እውነት ነው።
እኔ ደግሞ አልችልም ወንድ ይቀራል እንጂ ትዕግስቱ የለኝም።
ትዕግስቱ
ለምን ሰርተህ እስከሄድክ ድረስ አሁን ጥሩ ጊዜ ላይ ደረስን። እናንተን የመሰላችሁ ልጆች መጣችሁ። እንዲህ አይነት ነገር መምጣቱ ራሱ እድገት ነው የምልህ።
ምንድን ነው አሁን ደግሞ እንዳልከው ጥሩ ነበረ፣ ጥሩ ነበረ። አሁን art ኡ ደግሞ ከኮቪዱ በኋላ ትንሽ ተቀዛቅዟል። በጣም ተቀዘቃዝ art ኡንም እንዴ መጀመሪያ እሱን አይደል እሱን አይደል ያዳፋው?
እሱንም ያዘው እንዴ? በጣም እኮ እውነት ነው፣ እውነት ነው።
መጀመሪያ art ኡን እኮ ነው ድፍት ያደረገው። ምንም ነገር እንዳሰራ ተመልካች አንተን ለማየት ሲኒማ ቤት አይገባም፣ ቲያትር አያይም።
እውነት ነው። እውነት ነው። እውነት ነው። እውነት ነው።
ይሄ ምንድን ነው ስሙ የዩቲዩብ ስራ ነው። እሱም ቢሆን ወዲያ ወዲህ የሚያደርግ አይደለም።
እውነት ነው። እኔ አንድ ጓደኛዬ
የእኛ ህዝብ ደግሞ ከኮሜዲ ነገር ፖለቲካ ይወዳል።
አዎ መሳቅ እኮ ጥሩ ነው።
የሀገር ጉዳይ ስለሆነ።
መሳቅ ጥሩ እኮ ነው። አሁን በሽታ ያጠፋል ሳቅ። እውነት ሆስፒታል መሄድ የማያስፈልግ እንዲፈን ከሆንክ ግን አሁን በኮቪድ ያልከኝ አንድ ጓደኛ ያለ በጣም እህቱ ground plus one አለ፣ ቤቷ ground plus one ነው እና እንግባባለን።
እንዴ በጣም ጤንነት፣ እውነት ነው።
ይዞኝ ይሄዳል ብዙ ጊዜ። የኮቪድ ሰሞን ምን እንደሆነ ታውቃለህ? ልጆቿና እሷ በመስታወት ብቅ ይሉና እንደ እንግሊዟ ንግስት bye bye ነው የሚሉን። እኛ ከአጥር ውጭ ቆመን bye bye በቃ
ከርቀት። እስካሁን እንደዚህ አይነት ሰዎች አሉ፣ እኔም አውቃቸው ከርቀት።
አሁን ግን አይሆንም፣ በዛ አይደለም እኮ።
ባስ ቅድም ስለ ባስ ስታወራ አንድ ገጠመኝ ትዝ አለኝ። ሰውየው 15,000 ብር ይዘው እቃ ሊገዙ ወደ መርካቶ ይሄዳሉ። ከዛ 15 ቁጥር ናት። ከዚህ ካዋሬ ጋር ትመጣና በ4 ኪሎ አርጋ በተክልዬ ምናምን አርጋ ትገባለች መርካቶ። ከዛ ሰውየው 15,000 ብሩን እንደ ይዘው እንደቆሙ አለ ፌርማታ ቆመችላቸው። አለ ፌርማቷ እንግዲህ ነገር የጀመረው እዛ ሰዓት ነው። አሁን ዞር ዞር ብሎ ሲያይ ወንበር ሞልቷል፣ መቆሚያ ብቻ ነው ያላቸው። አንዱን ብረት ይዘው ቆሙ። ሰው እየሞላ በፒያሳ እንዲያርጋ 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 ነው የምትሄደው። በአደባባዩን ዞራ በ4 ኪሎ በቱሪስት ጋር አርጋ ወደ ፒያሳ ወጥታ እንደዛ ነው የምትሄደው። ሰው ከአንድ ፌርማታ ወደ አንድ ፌርማታ እየሞላ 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 ሲሄድ ልክ ተክልዬ ጋር ሲደርሱ አሉ ያው ደግሞ ድንግ እንዲህ ነው የምትሰደው። ብርህን እንዲህ ቀስ ብለህ እንዲህ አትልም። አዎ እንዲህ መስል እያሉ አይሆንም፣ አይደረግም፣ ተደርጓል፣ አድርገውታል አሉ። ሁሉንም ኪስ አጡ። በቃ ቆም በለው ሹፌሩን አሉ። ቆም በለው ሹፌሩን፣ ቆም በለው አሉ። ምንድን ነው? ቆም በለው ሹፌሩን፣ ቆም በለው። ከዛ ሹፌሩ ተክልዬ አካባቢ ጋር ያቆምላቸዋል። ከፊት ሄዱ። ከሹፌሩ ፊት ሄደው ጮማ እያማረኝ ሽሮ እየበላው ውስኪ እያማረኝ ጠጅ እየጠጣው ያጠራቀምኳት ብሬን ተበላው፣ ሄድ በለው ሹፌሩን፣ ሄድ በለው አሉ። አለት መሬት።
የአውቶቡስማ ነገር በጣም እንዴ።
ከዛ ልንገር ለጣሉ ቢባሉ ቢሰሩ እምቢ አልነሳም አሉ። በቃ ሰው እንደምንም ሳንቲም አዋጣና ተሸክሟቸው አይናገሩ አይጋገሩ ቤት መጡ። ቤት ሲመጡ ሚስትየው ቆማለች። ምንድን ነው አለች። ያው አንዳንዴ ያለመታመን አለ አይደለ? ምንም ብትሰራ አይ ብሩን እኮ ምን ብሩ ምን ሆነ? አይ ብሩን አውቶቡስ ውስጥ፣ ኧረ አውቶቡስ ውስጥ ለውሽማው ሰጥቶ ነው እንጂ እንዴት ነው እሱ ብር የሚጥለው? እዛ ቤታቸው ውሃ ልክ ነገር ላይ ያስቀመጧቸውና ቅቤ ቀቧቸው። ከዛ ሞራ ይዞራቸው ጀምር ሰውየው ብቻ ይመጣና እንትን ያሉትን ቅቤ እየያዘ ብድግ ይላል። ሴትዮዋ ደግሞ እንትን በቃ እያመጡ ይጨምራሉ። ከዛ እንዲህ ብለው ጃንጥላ ይዘው ደርቀዋል አይደል ውስጣቸው ቅቤው ምጥጥ ምጥጥ ሲያደርግ አንተም እንደ ብሬ ትክደኝ አሉት። መላጣቸው ላይ ያለው።
እውነት ነው፣ እውነት ነው።
ያን ገጠመኝ አስታወስከኝ።
አዎ እኔም አንድ ገጠመኝ ምን አለ መሰለህ፣ አውቶቡስ ብዙ ገጠመኝ አለ። አንድ ሰውዬ ይሰረቃሉ ብር ይመስለኛል። ከዛ በፊት ይሰረቁና በ6 ቁጥር እየሄድን በህግ አምላክ በድጋሚ በህግ አምላክ ይላሉ። እንዴ ምንድን ነው? ሹፌር አቁም ተባለ። ምንድን ነው? በድጋሚ ወደ ጣቢያ ውሰደኝ። እንዴ አባባ ጣቢያ ሲሄድ እኮ የቆመበት አውቶቡስ የሚታይ እከፍላለሁ። እንዴ በድጋሚ ይላሉ።
በድጋሚ እየደጋገሙ።
አሁን ተያይዘው ጣቢያ በሉ ውረዱ አባባ ተብለው ሲወርዱልህ በድጋሚ እያሉ ሁሉም ሲፈተሽ አልተገኘም። ግቡ ጣቢያ ተብለው ሲጠየቁ በድጋሚ እኮ ነው፣ በቀደም 950 ብር ወሰዱብኝ። ዛሬስ ምንድን ነው የተወሰደቦት ሲባሉ የወርቅ ዕቃ ታውቃለህ? የወርቅ እቺ መግጃ የወርቅ እቺ ሳጥኗ እሳቸው ለካ ያቺ ሳጥን ቤት ነበረች።
ሳጥኗ ትንሽ።
በዛች ሳጥን ውስጥ አርሾ ካካምጡ ተብለው ይዘው እሱን ነው ለካ የሰረቃቸው። በድጋሚ የሚሉ ለካ አርሾ አምጡ የተባሉትን እንትን ወስዶባቸው ያ ሁሉ አይቶ ቢዜ
እንደገና ድጋሚ ደግሞ አምጡ ሊባሉ ነው።
በቃ ከየት ይመጣል አሉ። ከየት ይመጣል?